ጤና ይስጥልን ተመልካቾቻችን፣ የአካታች ቢዝነስ ሳምንታዊ ፕሮግራማችን ነው። በሳምንት ስንዳስስ የነበረው አንኳር ጉዳይ የ capital market እንዴት በ stock market ውስጥ የ share ሽያጭና አጠቃላይ ማህበረሰባችን በምን አይነት መልኩ የዚህ ዘርፍ ተዋናይ ይሆናል የሚለውን ጉዳይ አቶ ኢብራሂም እንግዲህ በስፋት እያቀኘን ነው። በተለይ የኋላ ታሪኩም ኢትዮጵያ ላይ ኢ መደበኛ በሆነ መልኩም የ stock market እንደተጀመረና በተለይ ግን አንዳንዴ እንደው ለተመልካቾች ግልጽ ለማድረግ capital market ላይ share መግዛትና ባንክ ላይ share መግዛት ልዩነቱ ግን ምንድን ነው? እንደው clear እንዲሆን።
Okay፣ ባንክ ላይ share ስትገዛ ያው ባንኩ ምንድን ነው የሚያደርገው? ልክ ለአንድ ተቋም ክፍያ ስትከፍል ክፍያ የማስተላለፍ ስራ ነው የሚሰራው እና ያ ተቋም ክፍያውን የተከፈለው ተቋም የእውነት ይኑር አይኑር፣ የሚሰጥ ምርትና አገልግሎት እውነት ነው አይደለም፣ ከዛ የሆነ አለመግባባት ቢፈጠር solve ይደረጋል ምናምን የሚባለው ዝርዝር ነገር ላይ አይገባም። ባንኩ just ክፍያህን ከአንተ ተቀብሎ ወደዛ transfer ነው የሚያደርገው። ስለዚህ ምንም አይነት ዋስትና የሚወስድልህ አካል የለም። Stock ያ stock ኡን የገዛህበት ድርጅትም ነገ መጥቶ ይሰራል አይሰራም፣ የእውነት እያለ ያለው ነገር አለው የለውም የሚለውን ነገር አያጣራም። በቃ just አንድ የ financial intermediary አገልግሎት ነው የሚሰራው። Capital market ላይ መጥቶ ሲሸጥ ግን capital market መጥቶ ለመሸጥ ራሱ የሚያልፍበት ብዙ ነገሮች አሉ። ይሄ authority እያንዳንዷን እንቅስቃሴ ያጣራል። ይሄ ድርጅት የእውነት እንደሚለው ከዚህ በፊት እየሰራ ያለ ድርጅት ከሆነ የእውነት እየሰራ ነው ወይ፣ ሀብት አለው ወይ፣ ትርፍ አለው ወይ ምናምን የሚለውን ነገር disclosure የሚባል አለ፣ በዛ ይከታተላል። አዲስ እየተመሰረተ ወይም ሊመሰረት under formation የሆነ ድርጅት ከሆነ ግን በባለፈው ሳምንት ፕሮግራም እንዳነሳነው prospect ኡ ነው ያለ። Prospect ኡ እንትን አይደለም፣ የሆነ ሁለት ገጽ ሶስት ገጽ አይደለም፣ በጣም ዝርዝር ጉዳዮችን የያዘ ነው። አንደኛው business description ይዟል። ምንድን ነው exactly የሚሰራው። ቀጥሎ business strategy ይዟል። አሁን ብር ሰበሰበ ከባለ አክሲዮኖቹ ምንድን ነው የሚያደርገው የሚለውን ነገር ይዟል። ሶስተኛ conflict resolution ይይዛል።
ግጭት ቢመጣ
በባለ አክሲዮኖቹና እነዚህ በመስራቾቹ መካከል የጥቅም or whatever አለመግባባት ቢፈጠር እንዴት ነው solve የሚደረገው? አራተኛ ኪሳራ ቢፈጠር ይሄ ድርጅት እንዴት ነው compensate የሚያደርጋቸው ባለ አክሲዮኖቹን የሚለውን ግልጽ የሆነ ነገር እዛ prospect ውስጥ ይይዛል ማለት ነው። ስለዚህ ይሄኛው ዋስትና የሚሰጥህ አካል አለ ነው። ምናልባት በተወሰነ መልኩ የሚለይ ወይም ደግሞ ሁለቱም ጋር የሚኖረው risk ምንድን ነው? በ capital market ም ገብተህ አክሲዮን ገዝተህ ኪሳራ ልትከስር ትችላለህ። በባንክም ገዝተህ ኪሳራ ልትከስር ትችላለህ።
ሊገጥም ይችላል።
ልዩነቱ ግን እዚህኛው ጋር አትጭበረበርም ነው፣ አለመጭበርበር ነው። ኪሳራ ልክ እንደ ማንኛውም ቢዝነስ ላይ እንደሚያጋጥም ኪሳራ ይኖራል እዚህም ጋር። እዚህኛው ግን የመጭበርበር room ኡ በጣም ሰፊ ነው። ማለት ባለፉት 10 እና 15 ዓመታት ብዙ የአክሲዮን ስሞች ሰምተናል። ብዙ አክሲዮኖች ተሽጧል። በቢሊዮን የሚቆጠር ብር ተሰብስቧል። ግን የት ሄዱ ስትባል መሬት ላይ የሉ። ምንም የሚጨበጥ ነገር ሳይኖራቸው አየር ላይ አክሲዮን ይሸጣሉ። ከዛ የአደራጅ ጥቅማቸውን ይዘው ይወጣሉ። ወይም ደግሞ በዛ በአክሲዮን የተሰበሰበውን ብር ምንም እሴት በማይፈጥር ነገር ላይ invest አድርገውት የብዙሃንን ሀብትና ንብረት ላብ የሉም፣ የኮበለሉም አሉ ምናምን።
አብዛኞቹም ኢትዮጵያ ውስጥ ራሱ የሉም፣ ኮብልለው ነው ያሉት።
መጥፎ experience ፈጥሮ አልፏል። ይሄ informal የሆነው ማለት ነው። አሁን ያንን ነገር protect በሚያደርግ መልኩ፣ በተለይ ደግሞ investor ኡን protect በሚያደርግ መልኩ አንድ የተደራጀ፣ እንዴት አድርገን እንውሰደው መሰለህ፣ በጣም ይሄ የመንደር ውልና ማስረጃ ሂደህ የምትፈራረመው ውል እንደዛ እንደማለት ነው።
እንደዛ እንደማለት ነው።
So ከመንደር ውል አልፎ የአክሲዮን ሽያጩ ወደ ምን ይመጣል ማለት ነው? ወደ በውልና ማስረጃ ሕግ ፊት ቅቡልነት ባለው formal በሆነ እንትን ውስጥ structure ውስጥ ይገባል ማለት ነው። So I think ልዩነቱ ይህንን ይመስላል።
መልካም። ግን እንደ አጠቃላይ እንደ ሀገር በተለይም ኢትዮጵያ ካለችበት የኢኮኖሚ ተግዳሮትና ማህበረሰባችን ብዙ ጊዜ በቃ ከባዱ ጉዳይ የዚህ ሀገር የመዋለ ንዋይ ወይም ደግሞ የመነሻ ካፒታል ወይም ደግሞ ለስራ ማስኬጃ የሚያስፈልጉን መሰረታዊ ነገሮች ናቸው። በተለይ ወጣቱን የማህበረሰብ ክፍል ካየን ደግሞ ቁጥሩ በጣም ብዙ ነው። ብዙ ተመርቀው ስራ የሚፈልጉ ሰዎች አሉ። እጅግ በጣም በዓለም አቀፍም በሀገር አቀፍም ደረጃ ሊሸጥ የሚችል ሀሳብ ይዘው idea ም እኮ ፋይናንስ የማድረግ ጉዳይም አለ።
Sure.
በዚህ ውስጥ ስራ አጥን ከመቅረፍ አንጻር የወጣቶችንና የብሩህ አእምሮ ባለቤት ሰዎችን እንደው የፋይናንስ እጥረት ከመቅረፍ አንጻርና የሚሰሩትን ስራ እንደው በአስተማማኝ መልኩ ከመቅረፍ አንጻርና ለሀገርም ለማህበረሰብም እንደው ያለው ፋይዳ ምን ይመስላል? በአጠቃላይ የ capital market።
Okay፣ capital market ብዙ ጥቅም ነው ያለው። የመጀመሪያው ነገር አሁን አንተ ስታነሳው የነበረው ሌሎች የፋይናንስ ተቋማትን access ማድረግ ያልቻሉ ወይም ደግሞ በሌላ መንገድ ፋይናንስ ማግኘት ያልቻሉ ስራ ፈጣሪዎች ስራ ፋይናንስ የሚያገኙበት ወይም ካፒታል የሚያገኙበትን እድል ይፈጥራል። በተለምዶ ሰዎች ቤተሰቦቻቸው ወይ በዙሪያቸው ያሉ ሰዎች ጋር ካፒታል ካለ የተሻለ ሀሳባቸው በጣም disruptive ባይሆን እንኳን የተሻለ market ውስጥ ገብተው perform ሲያደርጉ እንመለከታለን። ምክንያቱም የኢትዮጵያ የቢዝነስ ስርዓት በጣም traditional የነበረ ስርዓት ስለነበረ በቃ ብር ያለው የሚያተርፍበት አይነት፣ idea ካለው ይልቅ ብር ያለው የሚያተርፍበት አይነት የ business culture ነበር የነበረው። So ወይ ከቤተሰብ ማግኘት አለብህ ወይ ከ financial ተቋማት ባንክ ምናምን ከምንላቸው ማግኘት መቻል አለብህ። አልተለመደም እኛ ሀገር ላይ። ሌላ ሀገር ላይ venture capitals የሚባሉ ተቋማት አሉ።
Venture ማለት?
Venture capitals ወይም የተለያየ ስም አላቸው። እነዛ ምንድን ነው የሚያደርጉት? ትሄድና የቢዝነስ ሀሳብህን pitch ታደርግላቸዋለህ። እንደዚህ አይነት የቢዝነስ ሀሳብ አለኝ፣ አትራፊ ነው ምናምን ብለህ pitch ታደርግላቸዋለህ። እኔ ካፒታል የለኝም፣ እናንተ ካፒታል አዋጡ ነው። So እነዚህ ያንተን የ business idea ይገመግሙና okay invest እናደርጋለን። So ለምሳሌ የሚያስፈልገው 1 ሚሊዮን ነው። 1 ሚሊዮን invest እናደርጋለን፣ ግን የድርጅቱን 50% እኛ ነን የምንወስደው ይሉሃል።
ትርፉ ላይ?
በቃ ባለቤትም ይሆናሉ። ትርፍ ከመጣም የትርፉን 50% ይወስዳሉ ማለት ነው። So የ leadership ላይም የሚኖራቸው ሚና ይኖራል። እንደዚህ አይነት ተቋማት አሉ በተለያየ ሀገራት። እኛ ሀገር ላይ ብዙ አልተለመደም። አንድ ተቋም አውቃለሁ፣ ምናልባት እኔ የማላውቀው ሊኖር ይችላል። ስለዚህ ሰዎች የፋይናንስ የሚያገኙባቸው እድል፣ የቢዝነስ ሀሳባቸውን ወደ መሬት የሚያወርዱባቸው ካፒታል የሚያገኙበት እድል በጣም ጠባብ ነበረ ማለት ነው። ባንክ እንደምናውቀው ነው። በጣም ጥቂት ሰዎች ብቻ ናቸው access ሊያደርጉት የሚችሉት። Credit history ህን ያያል፣ collateral ህን ያያል፣ feasibility ህን ያያል፣ የመሳሰሉት ነገሮች እና ለአዲስ ስራ ፈጣሪዎች አበረታች አይደለም፣ room የለውም። So capital market የሚፈጥረው ትልቁ እድል ስራ፣ ሀሳብ፣ idea፣ creativity ላላቸው ወጣቶች ካፒታል concern ኣቸው እንዳይሆን ያደርጋቸዋል ማለት ነው። So የሚፈለገውን መስፈርት አሟልተው ካፒታል raise የሚያደርጉበት መድረክ ነው የሚመቻችላቸው። Even ወደፊት እያደገ ሲመጣ capital market ላይ አንዱ የሚፈጠረው እንትን crowd funding የሚባል ነገር አለ። Crowd funding ምንድን ነው? የሀይሌ ገሪማ ከዚህ በፊት ጤዛ የሚለውን ፊልም ሲሰራ ምንድን ነው ያደረገው? ፊልሙን ለመስራት ብር አልነበረውም፣ ካፒታል አልነበረውም። So ይህንን ፊልም ለመስራት ይህን ያክል ብር ያስፈልገኛል አዋጡ ብሎ ሰዎች አዋጡለት፣ ፊልሙን ስለሚያምኑበት፣ ፕሮጀክቱን ስለሚያምኑበት። ከዛ ፊልሙ produce ተደረገ፣ ወደ ገበያ ወጣ። ከዛ ካገኘው ትርፍ voluntarily የፈለገውን ያክል ሰጣቸው። So crowd funding ም እንደዚህ አይነት ስራ ነው የሚሰራው። So crowd funding ም የሚደረግበትንም opportunity ይዞ ይመጣል ማለት ነው። እና በጥቅሉ ግን የኢንቨስትመንት opportunity ከመፍጠር አንጻር ትልቅ ሚና ነው የሚጫወተው። ከዛ በመቀጠል የሚፈጥረው ትልቁ ለአንድ ኢኮኖሚ የሚፈጥረው ትልቁ እድል የአንድን ኢኮኖሚ liquidity ነው። Liquidity ምን ማለት ነው? በአንድ ኢኮኖሚ ውስጥ አንድ ሰው ያለውን ሀብት፣ አሁን አክሲዮን ሊሆን ይችላል፣ real estate ሊሆን ይችላል፣ መኪና ሊሆን ይችላል፣ ወይም ደግሞ ወርቅ ሊሆን ይችላል፣ ወደ ገንዘብ የሚቀይርበት መንገድ ማለት ነው። So አሁን ብዙ ሰዎች በቃ ለመቆጠብ safe ነው፣ ምቹ ነው ምናምን ብለው ወርቅን እንደ ተቀማጭ ያስቀምጣሉ። ከዛ ብር ሲያስፈልጋቸው ልሽጥ ሲሉ ግን ይቸገራሉ።
በትክክል።
Liquid ስላልሆነ market ኡ ማለት ነው። ወርቅን ሂደው የሚሸጡበት ገበያ ስለሌለ፣ real estate አላቸው፣ ንብረት አላቸው፣ ቤት ሊሆን ይችላል፣ ህንፃ ሊሆን ይችላል። ብር አስፈለጋቸው መሸጥ ሲፈልጉ ይቸገራሉ። Market ስለሌለ ለደላላ ነው የሚያሳዩት። ከዛ በጣም ዋጋ ቀንሰው ለደላላ ብዙ ከፍለው ምናምን ነው የሚሸጡት። Transactional cost ኡ ብዙ ነው። ይህንን ነገር ነው የሚቀርፈው፣ liquid እንዲሆን ያደርገዋል። So ያላቸውን ንብረት በተለይ ደግሞ ከአክሲዮን ከቦንድ ጋር በተያያዘ ያላቸውን ንብረት በቀላሉ እንዲሸጡ ያደርገዋል። So አንድ market ወይም የአንድ የሀገር ኢኮኖሚ liquid ነው ማለት ሰዎች save እንዲያደርጉ ያበረታታቸዋል። So save እንዳናደርግ ወይም ደግሞ እንዳንቆጥብ እንቅፋት ከሚሆንብን ነገር አንዱ okay ቆጠብኩኝ፣ ከዛ በኋላ ምን አደርገዋለሁ የሚለው ጥያቄ ነው አይደለ? ወይ ባንክ ማስቀመጥ ነው፣ ሌላ እድል አልነበረንም።
ወይ በወለድ ለባንክ አስቀምጬ ወለዱ መብላት ነው።
አከራይተህ ልታገኝ ነው። አሁን ግን እንድትቆጥብ የሚያበረታታህ ምን እድል አለ? በዛ ብር ላይ የድርጅቶች ባለቤት የምትሆንበት መድረክ ወይም ደግሞ የምትሆንበት platform ተፈጠረ፣ የምትገባበት ባለቤት የምትሆንበት ተፈጠረ ማለት ነው።
ቀጥታ ስራ ውስጥ የምትገባበት።
በጣም የሚገርመው የ stock market ሌላኛው benefit፣ ለምሳሌ አንድ share የሚሸጠው 10,000 ብር ነው እንበል። አንተ 10,000 ብር የለህም። ስለዚህ ምን ያደርጋል መሰለህ፣ collective funding scheme የሚባል ነገር አለ። So አንዳንድ ሺህ ብር ያላቸውን 10 ሰዎች ያሰባስብና አንድ ቦታ ላይ አንድ share ይገዛላቸዋል ማለት ነው።
አንድ ቦታ ላይ
ስለዚህ በዛ አንድ share ውስጥ 1,000 ብር ያዋጣው 10% ይኖረዋል ማለት ነው። የአንዷን share 10% የሚይዝበት። ስለዚህ ትንሽ የምትባለዋም ገንዘብ invest የምትደረግበት platform ነው ማለት ነው። So ምን ያደርግሃል? እንድትቆጥብ ያበረታታል። So ለምሳ የምታወጣው 1,000 ብር ወይም ደግሞ በሳምንት ውስጥ ለማኪያቶ የምታወጣውን ብር ደምረኸው ለምን ማኪያቶ ጠጣበታለሁ፣ invest ላድርግበት የሚል እሳቤ እንዲኖርህ ያደርጋል ማለት ነው። So ትልቅ የኢንቨስትመንት መድረክ ነው የሚፈጥረው። Saving ን በጣም ያበረታታል። ከዛ ውጪ ደግሞ ብዙ ድርጅቶች በዚህ በአክሲዮን ገበያው ምክንያት ወደ ገበያ ይገባሉ፣ operational ይሆናሉ።
ስለዚህ operational ሲሆኑ ምንድን ነው የሚሆነው? የስራ እድል እየፈጠሩ ይመጣሉ። አሁን እኮ ሀገሪቷ ላይ የስራ እድል የመፍጠር ጫና ሙሉ ለሙሉ መንግስት ላይ ነው የወደቀው።
በትክክል።
Private sector ኡ ስላላደገ፣ ትልልቅ ኩባንያዎችና አክሲዮኖች ስለሌሉ ማለት ነው። እነዚህ ትልልቅ ኩባንያዎች emerge እያደረጉ ሲመጡ ምንድን ነው የሚሆነው? ትልልቅ የሆነ የስራ እድል እየፈጠሩ ይመጣሉ ማለት ነው። ስለዚህ አንዱም contribution ይሄ ይሆናል። ከዛ ውጪ እነዚህ ድርጅቶች ሲያተርፉ ደግሞ እንደ ሀገር የምናገኘው ጥቅም ምንድን ነው? መንግስት ግብር ይሰበስባል አይደለ?
በትክክል የስራ ዕድል ይፈጥራል።
ያ የሚሰበሰበው አዎ ያ በሚሰበሰበው ግብር infrastructure መሰረተ ልማት ይገነባል፣ የስራ እድል ይፈጥራል። መልሶ እንደገና ወደ እንትኑ distribute ያደርገውና ኢኮኖሚው የበለጠ እንዲንቀሳቀስና እንዲነቃቃ ያደርገዋል። እና እንትኑ ጥቅሙ አንድ ሁለት የምንለው ሳይሆን ዘርፈ ብዙ የሆነ ጥቅም ይኖረዋል። Of course በአግባቡ operational ከሆነ ማለት ነው።
መልካም፣ እንግዲህ ሁሉን ነገር ለምሳሌ መድኃኒት አንድን ሰው ከህመሙ የሚፈውሰው፣ ካለበት ደዌ የሚፈወስ ሰው በመድኃኒት ነው። መድኃኒትም እንግዲህ እንደምናውቀው የራሱ የሆነ አሉታዊ አዎንታዊ ጎኖች አሉት።
ጎኖች አሉት።
ምናልባት ግን እንደው የ capital market እንደው ጉዳቱ ወይም በጎንዮሽ ያለው ነገር ምን ይመስላል? እስኪ እንደው እንደ ሀገር
Okay፣ አሁን ትልቁ ነገር ምንድን ነው? Capital market በጣም knowledge intensive ነው።
እውቀት ላይ።
እውቀት፣ expert ምናምን እንደዚህ አይነት ነገር ይጠይቃል። እና አሁን ሀገራችን ስለ capital market ያለው እውቀት ግንዛቤ አነስተኛ ከመሆኑ አንጻር primarily ተጠቃሚ የሚሆኑት ስለ capital market ግንዛቤና እውቀት ያላቸው ናቸው። እና ይሄ early bird advantage የሚባለውን ነገር እነዛ ይወስዱትና ብዙሃኑ የማይጠቀምበት እድል ይፈጥራል። ከዛ እነዛ ደግሞ ከገቡ ገበያው ላይ ከገቡ በኋላ saturate ያደርጉታል እና ሌላው እንዳይገባ በሮችን የመዝጋት እንትኖች ሊኖሩ ይችላሉ። ከዛ ውጪ ደግሞ ኢኮኖሚው የዛኔ የነበረውን resource በሙላ ፐምፕ አድርገው ወስደውም የሚመጣው አካል በጣም ትንሽ ለትንሽ ነገሮች የሚሻማ ሊያደርጉት የሚችሉበት እድል ይኖራል። አንደኛው እሱ ነው። ሌላኛው ግን በተለይ ይሄ የ regulatory framework ኡ በአግባቡ መሬት ላይ የማይወርድ ከሆነ፣ ዝም ብሎ ወረቀት ላይ የተጻፈ የሚሆን ከሆነና በደንብ ቁጥጥሮች የማይኖሩ ከሆነ ግን still ይሄ ሰዎችን የማጭበርበሪያ እንትኖች ይኖራሉ፣ room ኦች ይኖራሉ። በምሳሌ ብንመለከተው አንድ ድርጅት የ real estate አክሲዮን ነው ብለን እናስብና ይመጣል፣ አክሲዮን ገበያ ላይ ይመዘገባል። የሆነ መሬት አለው፣ እዛ ላይ ገንብቼ ሞል ሊሆን ይችላል፣ ቤቶች ገንብቼ እሸጥና ይሄን ያክል አተርፋለሁ ምናምን ብሎ ይመጣል። ሲመጣ መሬቱን value ያደርገዋል፣ ይሄን ያክል ብር ያወጣል ብሎ ያደርገዋል። መሬቱ ለምሳሌ በገበያው በወቅቱ በነበረው ገበያ የሚያወጣው 100 ሚሊዮን ሊሆን ይችላል። እሱ ግን 500 ሚሊዮን ብሎ ይዞት ይመጣል። ይሄ የቁጥጥር mechanism ኡ strict ካልሆነ የ100 ሚሊዮን ብር የሚያወጣን መሬት 500 ሚሊዮን ብር ያወጣል ብሎ ሊያሳልፈው ነው ማለት ነው። ስለዚህ የ100 ሚሊዮን ብር መሬት ይዞ ይመጣና 500 ሚሊዮን ብር ያወጣል ብሎ አክሲዮን ሽጦ ጥሎ ሊወጣ ይችላል።
በትክክል።
ባለ አክሲዮኖቹ ምን ይዘው ይቀራሉ ማለት ነው? 500 ሚሊዮን invest አድርገው የ100 ሚሊዮን ብር መሬት ብቻ ታቅፈው የሚቀሩበት እድል ይኖራል። እና ይሄ regulatory framework ኡ ከ framework ነት ባለፈ በጣም የሚቆጣጠር ስራ መስራት አለበት።
መሬት ላይ የወረደ ስራ
Normally የ Capital Market Authority ስራ ብቻ አይደለም። ፍትህ ሚኒስቴር፣ Financial Intelligence የመሳሰሉት እነዚህ ተቋማት በጋራና በህብረት በደንብ ባለድርሻ አካላት ናቸው እና በደንብ መስራት አለባቸው፣ በደንብ መቆጣጠር አለባቸው።
ባለድርሻ አካላት።
ሌላው የ capital market በሚሰራበት ሰዓት ላይ አንድ እንትን አለ፣ insider information የሚባል ነገር አለ። ለምሳሌ አንድ የ construction company አክሲዮን እየሸጠ ነው እንበል። ያ የ construction company አንድ ትልቅ ፕሮጀክት አሸነፈ። አንድ ድልድይ የመገንባት ሊሆን ይችላል፣ mega project ወይ ደግሞ ግድብ የመገንባት ሊሆን ይችላል። አሸነፈ። ይህንን ሚስጥር ያሸነፈበትን ዜና በሚስጥር መልክ ይይዘውና ለሚፈልጋቸው ሰዎች ብቻ ይነግራል። እነዛ የሚፈልጋቸው ሰዎች መጥተው የዛን ድርጅት ብዙ አክሲዮን ይገዛሉ። ለብዙሃኑ አላቀረበውም። እነዛ የገዙ ሰዎች ምን advantage አገኙ? በ insider information አማካኝነት ትልቅ mega project እኮ ስታሸንፍ mega profit እየመጣ ነው አይደለ?
ትክክል።
ሌሎቹ ሽጠው እንዲወጡ በቀላሉ፣ እነዛ ደግሞ ያልተገባ ትርፍ እንዲያገኙ ያደርጋል ማለት ነው። ስለዚህ የ Capital Market Authority ይህንንም monitor ማድረግ መቻል አለበት። Information በበቂ ሁኔታ ለእያንዳንዱ ባለድርሻ አካላት እየደረሰ ነው ወይ፣ ለሆኑ አካላት በጀርባ የሚደርስ የተለየ መረጃ የለም ወይ የሚለውንም በደንብ መቆጣጠር መቻል አለበት። ካልሆነ አሁንም still በጣም ጥቂቶች የሚጠቀሙበት ይሆንና ብዙሃኑ በተለይ ደግሞ retail investor የሚባለው ይሄ የችርቻሮ investor ያለውን 1,000 ብርም 10,000 ብርም 100,000 ብርም invest የሚያደርገው ብዙ ጊዜ ብዙ knowledge የለውም፣ እንዴት እንደሚሰራ የማያውቀውም እና trust አድርጎ መንግስትን ተቋሙን trust አድርጎ ነው የሚመጣውና ያንን protect የሚያደርግበት mechanism ሊኖር ይገባል።
ይህ አሁን እንግዲህ ከ investor perspective ስንመለከተው ነው። ከገበያው perspective ስንመለከተው ደግሞ የራሱን የቻሉ ብዙ ተግዳሮቶች አሉት። አንደኛው ተግዳሮት ቃሉን በተደጋጋሚ ስንጠቀመው ነበረ፣ liquidity ነው። Capital market ኡ functional ሆኖ ስራ ሲጀምር liquid ይሆናል ወይ? ምን ማለት ነው liquid ይሆናል ወይ? በበቂ ሁኔታ የሚገዙና የሚሸጡ actor ኦች ወይም ተዋንያኖች involve ያደርጉበታል ወይ ነው። አንተ capital market ኡ ላይ ገባህ፣ አክሲዮን ገዛህ፣ ያዝከው፣ ከዛ መሸጥ ፈለክ። መሸጥ ስትፈልግ የሚገዛህ በቂ ኃይል ከሌለ አትሸጠው፣ መሸጥ አትችልም ማለት ነው። ገበያው መኖሩ ብቻ ሳይሆን በቂ ተዋንያኖችም ሊኖሩት ይገባል ማለት ነው። አሁን ባለው የኢትዮጵያ macroeconomic ነባራዊ ሁኔታ ትንሽ የ liquidity ችግር አለ አይደለ? ባንኮች አካባቢ ምናምን የ tight የሆነ monetary policy ስላለ ማለት ነው።
አዎ፣ ጥሬ ገንዘብ
ያን ensure ማድረግ አለበት የ liquidity እጥረት እንዳይፈጠር ሁሉም ተዋናኝ በአግባቡ participate የሚያደርግበትን ነባራዊ ሁኔታ ወይም ደግሞ ተጨባጭ እንዲኖር ማድረግና ማስቻል ያስፈልጋል። ሌላው የመጥፎ trauma አለ ከአክሲዮን ገበያ ጋር በተያያዘ፣ even ከቦንድ ጋር በተያያዘ በጣም ማህበረሰብ ውስጥ ያለ መጥፎ trauma አለ። አክሲዮን ሲገዛ ሲጭበረበር ነው የነበረው አብዛኛው የማህበረሰብ ክፍል። በጣም ጥቂት የሚባሉ በተለይ የፋይናንስ ተቋማቶች ናቸው ቃላቸውን ጠብቀው ህዝቡን የአክሲዮን ባለቤት ያደረጉት፣ ትርፍ ያካፈሉት፣ የመሳሰሉት ነገር። ብዙዎቹ ሌሎቹ የማጭበርበሪያ scheme ኦች ናቸው የነበሩት እና ህዝቡ ዘንድ ያለ negative የሆነ trauma አለ እና ያንን ለማስተካከል የሚችል ስራ መስራት የማይቻል ከሆነ ወይም የማይሰራ ከሆነ ህዝቡ ያለውን ብር አውጥቶ እምነት ኖሮት invest የሚያደርግበት እድል አነስተኛ ነው የሚሆነው ማለት ነው። ህዝቡ ብቻ አይደለም፣ የፋይናንስ ተቋማት ራሱ risk ወስደው invest አያደርጉም። ለምሳሌ መጀመሪያ ላይ ባለፈው ሳምንት ስናነሳ የጡረታ ተቋማት ጋር የግልም የመንግስትም ብዙ ብር አለ ብለናል አይደለ? ይሄ ብር የነሱ ብር እኮ አይደለም። ነገ ከነገ ወዲያ ጡረታ ለሚወጣው ሰው የሚከፍሉት ብር ነው
ኃላፊነታቸው የማስተዳደር ስልጣን ብቻ ነው ያላቸው በእምነት
ብቻ ነው። ያንን የሚያስተዳድሩትን ብር አውጥተው invest ሊያደርጉ እንዲችሉ የሚያስችል ዋስትና ይፈልጋሉ ማለት ነው። ስለዚህ market ኡ liquid መሆኑን፣ ብሩን በሚፈልጉበት ሰዓት ሽጠው የሚያገኙት መሆኑን ማረጋገጥ፣ market ኡ ያልተጭበረበረ መሆኑን ማረጋገጥ፣ market ኡ ላይ የተወሰኑ አካላት የሆነ advantage እያገኙ እንደሆነ እንዳልሆነ ማረጋገጥ ያስፈልጋል። ካልሆነ ግን አምነው የሚያስተዳድሩትን ብር አምጥተው invest ሊያደርጉልህ አይችሉም ማለት ነው። ከዚህ ከጡረታ ገንዘብ ከሚያስተዳድሩ ውጪ investment fund ኦችን እኮ የሚያስተዳድሩ ተቋማትም establish እያደረጉ ይመጣሉ። ምንድን ነው የሚያደርጉት? እነሱ ቢሮ ይከፍታሉ፣ ከ investor ኦች ገንዘብ ይሰበስባሉ። ከዛ stock market ኡ ላይ አዋጭ የሚሉትን stock ወይም ደግሞ ቢዝነስ አጥንተው ያንን ብር invest ያደርጉና የሚገኘውን ትርፍ ከ investor ኦቻቸው ጋር ይካፈላሉ። እነዚህ ተቋማት ከ investor ኦች ብር ሰብስበው መጥተው invest ሊያደርጉ የሚችሉት በ market ኡ ላይ እምነት ሲኖራቸው፣ trust ሲኖራቸው ነው።
በትክክል
እና የ trust issue ለገበያው ትልቅ challenge ይሆናል። ምክንያቱም መጥፎ experience ኦች ስለነበሩ፣ መጥፎ trauma ዎች ስለነበሩ። ሌላኛው challenge ብዬ የማስበው አዲስ እንደመሆኑ መጠን፣ አዲስ እየገባ እንደመሆኑ መጠን በተወሰነ መልኩ ከግንዛቤ ዙሪያ የተሰሩ ስራዎች በቂ አይደሉም እና ሰው አሁንም still stock market ምን ማለት ነው፣ capital market ምን ማለት ነው የሚል፣ even ተምረዋል የሚባሉት፣ የዩኒቨርሲቲ ዲግሪ ይዘዋል፣ የ financial literacy ን አልፈዋል የሚባሉት እንትኖች ሁላ አያውቁትም። ለምን? Financial literacy ውስጥ አልተካተተም። Capital market ትምህርት አሁን formal የሚባለውን የ accounting፣ የቢዝነስ፣ የፋይናንስ ትምህርት፣ ኢኮኖሚክስ ትምህርቶችን ብትመለከታቸው ምናልባት የሆነ አንድ chapter ምናምን ሊኖራቸው ይችላል እንጂ ቁንጽል ነገር ነው የሚኖራቸው።
ኢኮኖሚክስ ቁንጽል ነገር ነው።
ከዛ ውጭ ደግሞ በጣም theoretical ነው፣ ንድፈ ሀሳባዊ ነው። እንዴት ነው የሚሰራው፣ እንዴት ነው የሚገዛው፣ እንዴት ነው የሚሸጠው፣ እንዴት ነው የሚተዳደረው የሚባለውን ዝርዝር ነገር አያውቁትም እና በተወሰነ መልኩ አዲስ እንደመሆኑ መጠን የግንዛቤ እጥረቱ የሚፈጥርበትም ተግዳሮት ይኖራል የሚል እምነት አለኝ።
መልካም፣ እጅግ በጣም መሳጭና አስተማሪ የሆነና በተለይ ተግዳሮቱ ላይ የሚያመጣውን ነገር በሳይንሳዊ መልኩ ነው እያየን ያለ ነው። በተለይ capital market ይዞ የሚመጣውን መልካም ጎን እንዳለ ሆኖ አዲስ እንደመሆኑ መጠንና ለሀገራችንም በተለይ በባለስልጣን ደረጃ በሕግና በአዋጅ ተቋቁሞ ያለውን አጠቃላይ እንደው ጥሩንም በተወሰነ መልኩ ተግዳሮቱን ያየ ነው። ምንም ደግሞ ተግዳሮት አለው ብዬ አስባለሁ። በይበልጥ ግን ወደ ገበያ ገብቶ ስራ ላይ ሲገባ የተሻለ ተሞክሮዎችን ይገኛል ብዬ አስባለሁ እና ይሄ ጥሩ ሀሳብ ነው። በተለይ እንደ አካታች ቢዝነስ ፕሮግራም አማራጭ እና የተሻለ አማራጭ የቢዝነስ ፕሮግራም ነው የአካታች ቢዝነስ ፕሮግራም እና በተለይ ማህበረሰብን በእምነት መልኩ ነው እንደ እሴታቸው፣ እንደ ሃይማኖታቸው፣ እንደ ባህላቸው፣ እንደ ወጋቸው ያካታል የሚለውን ነገር ነው በይበልጥ የምናየው። እና በተለይ ብዙ ጊዜ እንግዲህ ስናስብ በሁለቱም መልኩ በመደበኛው conventional በምንጠራውና በወለድ ነፃ የባንክ አሰራር በተለይ የእስልምና ሃይማኖት ተከታዮች እና በአብዛኛው የሃይማኖት ተከታዮች ላይ እንግዲህ ጥያቄያቸው ይፈጠራልና ይሄን ነገር ከብዝሃነትና ከማካተት አንጻር capital market ላይ በወለድ ነፃ የፋይናንስ አገልግሎት ላይ እንዴት ሊታይ ይችላል? አቶ ኢብራሂም?
Okay, I think የባንክ ስርዓቱ ጥሩ ሞዴል፣ ጥሩ ተሞክሮ የሚሆን ይመስለኛል። So የባንክ ስርዓቱ ምንድን ነበር የነበረው? መጀመሪያ ላይ ሙሉ ለሙሉ የወለድ ነፃ አገልግሎት የሚሰጡ የባንክ ተቋማት አልነበረም የተቋቋሙት። መደበኛ የሆኑ ተቋማት በመስኮት ከዛ በ subsidiary አማካኝነት ይህንን አገልግሎት ሲሰጡ ነበር የነበሩት። Then ከዛ procedure ኡ experience እየተገኘ እየዳበረ ሲመጣ ደግሞ separate የሆኑ ሙሉ ለሙሉ ከወለድ ነፃ አገልግሎት የሚሰጡ ተቋማት establish አደረጉ። አሁን capital market ም ሙሉ ለሙሉ ከወለድ ነፃ አገልግሎት የሚሰጥ ተቋም ሆኖ አይደለም establish እያደረገ ያለው፣ መደበኛ ሆኖ ነው establish እያደረገ ያለው። እዚህ ውስጥ ግን ወለድ የማይጠቀሙ ሰዎችንም የሚያስተናግድበት ሰፊ የሆነ room አለው። ለምሳሌ አሁን የአክሲዮን ግዢና ሽያጭ ከወለድ ጋር የሚያገናኘው ነገር የለም። So አክሲዮን ትገዛለህ፣ ትርፍ ካለው ትካፈላለህ፣ ኪሳራ ካለውም ኪሳራውን ትሸከማለህ ነው አይደለ? እሱ ብዙ challenge የለውም። ነገር ግን አክሲዮን ገበያ ላይ የሚሸጡ አክሲዮኖች ወይም ደግሞ ድርጅቶች ወይም ኩባንያዎች ከእምነት መርህ አንጻር መቃኘት አለባቸው። ከእምነት መርህ አንጻር ይጋጫሉ አይጋጩም የሚለውን ነገር እሱ መገምገም አለበት። አሁን የአክሲዮን ባለስልጣን authority ፍቃድ እሰጣለሁ ብሎ ካወጣቸው አንዱ የሸሪዓ ገምጋሚዎች ናቸው። ሸሪዓ governance የሚሰሩ ተቋማት ናቸው። እነዚህ ተቋማት ምንድን ነው ወደ አክሲዮን ገበያው የሚመጡ ተቋማትን የሚሰሩት ስራ ከሸሪያው አንጻር ይጋጫል አይጋጭም፣ ከእምነት አንጻር ይጋጫል አይጋጭም የሚለውን ይገመገማሉ። So የሚገመግሙባቸው metrics አሉ። የመጀመሪያው prospectus አለው ብለናል አይደለ? በተደጋጋሚ የኢንቨስትመንት መግለጫ፣ እሱን ይመለከቱና ቢዝነሱ የሚሰራው ስራ ምንድን ነው? ቢዝነሱ የሚሰራውን ስራ አይተህ ከእምነት ይጋጫል አይጋጭም የሚለው ልትረዳ ትችላለህ። ቁማር ነው፣ አልኮል ነው፣ ወለድ ላይ መሰረት ያደረገ ነው፣ ማህበረሰብን የሚጎዳ፣ ደን የሚመነጥር፣ አካባቢን የሚበክል ነው ምናምን የሚለውን ቢዝነሱን አይተህ ትመለከታለህ። So እንደዛ ከሆነ አይ ይሄ ከእምነት ይጋጫል የሚባለው category ውስጥ ታስገባዋለህ ማለት ነው። ከዛ እሱን ካለፈ በኋላ ደግሞ operational ሲሆን እንዴት ነው ድርጅቱ ራሱን ፋይናንስ የሚያደርገው? ፋይናንስ ሲያደርግ አሁን አክሲዮን ሽጧል አይደለ? አክሲዮን ከመሸጡ በተጨማሪ ደግሞ ብድር ከባንክ ይበደራል። Okay፣ ከተበደረ በወለድ ነው ወይስ ከወለድ ነፃ ነው የሚበደረው? እሱን detail ታያለህ። በወለድ የሚበደር ከሆነ አሁንም still ከእምነት አንጻር ይወድቃል ማለት ነው የገንዘብ ምንጩ።
የገንዘብ ምንጩ ማለት ነው።
አይ በወለድ ሳይሆን ከወለድ ነፃ የሆኑ የባንክ አማራጮችን ወይም ደግሞ የቦንድ አማራጮችን ተጠቅሞ ከሆነ ያልፋል ማለት ነው። ከዛ operational ድርጅቱ ደግሞ operational እየሆነ ሲመጣ ደግሞ መሬት ላይ ሲወርድ ደግሞ መገምገሚያዎች አሉ።
መሬት ላይ ሲወርድ
So ድርጅቱ ካለው ሀብት ውስጥ ከፍተኛውን የሚይዘው ጥሬ ገንዘብ ነው፣ fixed asset ነው ወይስ ምንድን ነው የሚለው ደግሞ ይገመገማል። So በጣም accumulated የሆነ ጥሬ ገንዘብ ያላቸው ድርጅቶች ሲሆኑ ከእምነት አንጻር ምን ይሆናል መሰለ፣ ገንዘብን በገንዘብ መግዛት ይሆናል እና ወለድ ይሆናል ማለት ነው።
ወለድ ነው።
ያ እንዳይመጣ እነዚህ ተቋማት ከ Capital Market Authority ፍቃድ ወስደው እንትን የሚሉ የሚሰሩ ተቋማት ለ investor ኦች advise ያደርጋሉ ማለት ነው። ይሄ አክሲዮን ወይም ይሄ ኩባንያ ከእምነት ጋር ይጋጫል አይጋጭም የሚለውን። የ Capital Authority ዋና ስራ የሚሆነው ምንድን ነው? ለእነዚህ ተቋማት ፍቃድ መስጠት ይሆናል ማለት ነው። ከዛ ውጭ ደግሞ መድረኩን ለሁሉ ክፍት አድርጎ ማመቻቸት ይሆናል ማለት ነው። ይሄ አሁን ከአክሲዮን ገበያ ጋር ካያያዝነው ነው። ሌላኛው ግን አክሲዮን ገበያ ላይ የብድር ገበያ ያልነው አለ አይደለ? Bond market አለ። አሁን ይሄ completely የሚሰራው ወለድን መሰረት አድርጎ ነው። ብድር አንድ ድርጅት ሊሆን ይችላል፣ corporate bond issue ሊያደርግ ይችላል፣ ወይም የመንግስት ተቋም ሊሆን ይችላል፣ bond issue ሊያደርግ ይችላል። Bond issue ሲያደርግ ወይም ቦንድ ለገበያ ሲያቀርብ ምንድን ነው የሚያደርገው? ሰነድ ነው የሚሰጥህ። ይሄ ሰነድ ዋጋው እንደዚህ ነው፣ par value ነው የሚባለው። ዋጋው እንደዚህ ነው፣ ከ10 ዓመት በኋላ ዛሬ 1000 ከሆነ ይህን ያክል ይሆናል ይላል።
ይህን ያክል
ይሄ normally ወለድ ነው። እዛው ሰነዱ ላይ ራሱ par value ይሄን ያክል ነው፣ interest rate ኡ ይሄን ያክል ነው ተብሎ በግልጽ ይቀመጣል። አሁን ይሄ በተወሰነ መልኩ እዚህ ገበያ ላይ ለመሳተፍ እንደ ሙስሊም ድርጅትም እንደ ድርጅትም አድርገህ ልትወስደው ትችላለህ። እንደ investor ም አድርገህ ልትወስደው ትችላለህ። እንደ ማንኛውም እንደ ግለሰብ አድርገህ ልትወስደው ትችላለህ። Limitation አለ ማለት ነው። So የ Capital Market Authority በተደጋጋሚ ሲያነሱትም ነበረ።
ግን አቶ ኢብራሂም እዚህ ጋር ግን ይህንኑ የ bond issue እንደው ከወለድ ነፃ treat ማድረግ አይቻልም?
So ይቻላል። አሁን እሱ ጋር ወደ እሱ ልመጣልህ ነበር። የ Capital Market Authority ውን በተደጋጋሚ ሲያነሳው ነበር እና እያጠናቸው እንደሆኑ ከወለድ ነፃ የብድር ወይም የቦንድ ሰነዶችን ማቅረብ እንደሚቻል እያጠናቸው እንደሆኑ በተደጋጋሚ ሲገልጽ ነበር። አንዱ አማራጭ ሱኩክ የምንለው አማራጭ ነው አይደለ? ሱኩክ ማለት ምን ማለት ነው? አሁን የቅድሙ ቦንድ ሰነዱን ትገዛለህ፣ ብርህን አበድረህዋል፣ አተረፈም አላተረፈም ምን አለም ምንም ሰራም አልሰራም በተባለው ጊዜ ከነትርፍህ ይመልስልሃል ነው።
በተባለው ጊዜ ትክክል።
ሱኩክ ግን ከዚህ የሚለየው ምንድን ነው? ይሄኛው የወለድ ባህሪ ስላለው ድርጅቱ
ሱኩኩ ግን ultimately bond ነው።
ቦንድ ነው፣ ወረቀት ነው። እሱ ምንድን ነው ግን የሚሆነው? ያ ድርጅት በተለያየ መንገድ የብድር ሳይሆን transaction ኑ የባለቤትነት የድርሻ እንዲሆን ያደርገዋል። So ለምሳሌ መንገድ መገንባት ፈለገ መንግስት እንበል። አንድ highway ከአዲስ አበባ ጅማ የሚሄድ መንገድ መገንባት ፈለገ። So ለዛ የሚሆን ብድር በቦንድ ማግኘት ይችላል፣ በሱኩክ ማግኘት ይችላል። በቦንድ ሲሆን አበድሩኝ፣ ከዚህ ዓመት በኋላ ይሄን ያክል ትርፍ ጨምሬ እሰጣችኋለሁ ነው። በሱኩክ ሲሆን ግን ምንድን ነው የሚያደርገው? ሱኩኩን ትገዙና መንገዱ ይገነባል። መንገዱ ስራ መስራት ይጀምራል። ስራ ሲሰራ የሚያገኛቸው ትርፎች አሉ አደለ? So መኪና ሲያልፍ፣ ሲሄድ፣ ሲመጣ ምናምን የሚሰበስባቸው ብር አለ። ከዛ ያ ብር ይሰበሰብና ትርፍ ሲያተርፍ ከዛ ትርፍ ላይ ይሄን ያክል percent ለእናንተ ሰጣችኋለሁ ይላል ማለት ነው። So እንትኑ ብዙ አይርቅም። በጣም የተለየ restructuring የሚፈልግ አይደለም። በተወሰነ መልኩ ግን ከምን ጋር እንዲያያዝ ያደርገዋል? ከብድር transaction ወጥቶ ትርፍ ከሚያተርፍ ቢዝነስ ጋር እንዲያያዝ ያደርገዋል። ወይም ደግሞ ምን ያደርጋል? እንትን እገዛበታለሁ ይላል። So መንገድ መገንባት ነው የሚፈልገው። ብረት ያስፈልገዋል፣ ሲሚንቶ ያስፈልገዋል፣ ሬንጅ ያስፈልገዋል፣ የመሳሰሉት ነገሮችን እነዚህን ነገሮች እገዛበታለሁ ይላል። ከዛ እነዚህ ነገሮች የራሳቸው market value አላቸው። ከዓመት በኋላ፣ ከ2 ዓመት በኋላ፣ ከ3 ዓመት በኋላ market value አላቸው። So ያንን market value መሰረት አድርጌ market value appreciate ሲያደርግ የሚገኘውን ትርፍ አካፍላችኋለሁ ይላል። So በዚህና በሌሎች modality ዎች መልኩ ሱኩክን ወደ ገበያ ማቅረብ የሚቻልበት እድል እጅግ በጣም ሰፊ ስለሆነ I think Capital Market Authority ን በተደጋጋሚ ስለሚያነሳው ከወለድ ነፃ ይህንን አገልግሎት መጠቀም የሚፈልጉ ሰዎች still opportunity ው room ኡ ክፍት እንደሆነ አስባለሁ እና በዚህ መልኩ capital market ኡ ላይ participate አድርገው እንደ investor ም ሆነ ወይም ደግሞ ሱኩክና ሌሎች አማራጮችን ወደ ገበያ በማቅረብ ብር እንደሚፈልግ አካል መጠቀም የሚችሉበት እድል አለ።
መልካም ተመልካቾቼ፣ በሁለት ተከታታይ ክፍሎች ስለ capital market ያቀረብኩት ፕሮግራም በዚሁ ይቋጫል። አቶ ኢብራሂም አብዱ ውድ ጊዜ ሰውተው እዚህ ስቱዲዮ ተገኝተው ሰፊና መሳጭ ማብራሪያ ስለሰጡኝ በሰፊው ተመልካቾች ስም እጅግ የከበረ ምስጋና አቀርባለሁ። ተመልካቾቻችን፣ ፕሮግራማችን በዚህ ይቋጫል። ከፋና ሚዲያ ኮርፖሬሽን ፕሮግራሞች ጋር መልካም ቆይታ እላለሁኝ። ሳምንት በተለየ ርዕስ በተለየ እንግዳ እስከምንገናኝ መልካም ሳምንት።